አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁልኝ? እኔ ሁሉ ሰላም ነው። ዛሬ ምሳ አብረን እንስራ። ቀለል ቀለል ያሉ ምግቦች እንሰራለሁ። Like፣ share፣ subscribe እያደረጋችሁ ተከታተሉኝ፣ አበረታቱኝ ውዶችዬ። እዚህ ጋር ከብሰ ነው የምሰራው። ሽንኩርት በትንንሹ ከከተፍኩ በኋላ በዚህ መልኩ እጠብሰዋለሁ። ዘይት አላበዛም፣ ብዙም ስጋው ነጭ ስለሚኖረው አላበዛም፣ ዘይት ስለማይፈልጉ ማለት ነው። እንደምታዩት ስጋውን በደንብ አጥቤ በዚህ መልኩ ሽንኩርቱ ቀላ ካለልኝ በኋላ ጨምረውና አብሬ ጠብሰዋለሁ ማለት ነው። እና ብዙ አይደለም የምሰራው፣ እናንተ እንደምትፈልጉት መስራት ትችላላችሁ። በዚህ መልኩ በራሱ ጠብሰዋለሁ በደንብ አድርጌ ማለት ነው። እዚህ ጋር ደረቅ ቅመም ጨምራለሁ። ወረቅ ጋር ሄል፣ ቅርንፉድ ደረቁን ማለት ነው ሳይፈጭ አረጋለሁ። ዝንጅብልና ነጭ ሽንኩርት የተፈጨ ጨመርኩኝ። ከዛ በደንብ ጠብሰዋለሁ በደንብ ማለት ነው። ሳልጨምር እዚህ ጋር ሙሉ ቪዲዮውን ለማስገባት እንዳይረዝምብኝ እንትን እያልኩ ስለጠበስኩት ነው እንጂ ቢያንስ 30 ደቂቃ ምናምን ጠብሼዋለሁ ማለት ነው። ከዛ ቲማቲም ፈጭቼ ቲማቲም ጨመርኩኝ። ቅመም፣ ኩዝበራ፣ ከሙን፣ ባህር ከብሳ፣ ፍልፍል አስወድና ጨው ነው የጨመርኩት። በዚህ መልኩ ከቀላቀልኩት በኋላ አከድነዋለሁ። ይህ ብረት ድስቱ ብዙም ስለማያስፈልገው ውሃ ብዙ አይደለም ያደረኩት፣ ምክንያቱም ከድን ስለሚል ቶሎ ይበስላል ማለት ነው። ሌላ ብረት ድስት ቢሆን ብዙ ውሃ ይፈልጋል፣ ግን እኔ አላበዛውም ውሃ በዚህ ቶሎ ስለሚያበስል እንደዛ አድርጌ አንድ ማንኪያ የሚሆን ማጂ ጨምሬያለሁ ማለት ነው የምግብ። እንደምታዩት በዚህ መልኩ ቀላቅዬ ከድነዋለሁ። እሳቱን ቀነስ አድርጌ 30 ደቂቃ 40 ደቂቃ ከቆየ በኋላ በዚህ መልኩ ሩዝ ነክሬ አጥቤ ያስቀመጥኩት ነበረ። በዚህ መልኩ ሩዝን ጨመርኩኝ። እንደምታዩት ከለሩ በጣም ነው የሚያምረው። የራሱ የስጋው መረቅ ስለሚኖረው ዘይት ብዙ አያስፈልገውም። ከላይ ጠለል ብሏል እንዳያችሁት የራሱ ነው። እኔ ዘይት ብዙ አልጨምርም እና አሁንም ትንሽ ከድነዋለሁኝ። 6-7 ደቂቃ ብቻ ነው ማቆየው ማለት ነው። ከዛ በኋላ እንደምታዩት ይሄንን መስሏል። ከላይ እንግዲህ የምትፈልጉትን ነገር ማለት ትችላላችሁ። እኔ ለውዝ ነው የጨመርኩት። ዘቢብ ካላችሁ ዘቢብ መጨመር ትችላላችሁ። አሁን ወደ ቀጣይ ስራ ይገባል ማለት ነው። ዶሮ ነው የምሰራው። እዚህ ጋር አንድ ዶሮ ነው ያዘጋጀሁት። እንደምታዩት ሽንኩርት አደረግኩኝ። Normal ብረት ድስት ነው ይሄ፣ እንደ ቅድሙ አይነት ብረት ድስት አይደለም። ምን ነበር የሚሉት ስሙ ብዙ አያዘኝም። ከዛ ሽንኩርቴን በዚህ መልኩ ከትፌ አማስላለሁ እንዳያይዝብኝ ማለት ነው። ዘይት ትንሽዬ ነው የማደርገው እንዳይዝ፣ ሽንኩርቱ እንዳይዝ እንጂ ዘይት ብዙ አልጠቀምም እኔ። እዚህ ጋር እንደምታዩት ዶሮውን አጥቤ ቆዳውን አንስቼ ቆራርጬ አጥቤዋለሁ በደንብ ጨው፣ ሎሚ ምናምን አድርጌ። ያው ዶሮ እንዴት እንደሚታጠብ መቼም ታውቃላችሁ። የድፍኑ ዶሮ ሲሆን ትንሽ ሽታ ምናምን ስለሚኖረው በጨው በዱቄት ምናምን አድርገን በደንብ ካጠብነው ምንም ሽታ አይኖረውም። ከዛ እንደዚህ ሽንኩርት ምናምን ነው ይሄ። ቆይ ቪዲዮውን አስገባላችኋለሁ። እዚህ ጋር ቅመማ ቅመም እኔ የጨመርኩትኝ ቅመማ ቅመም ያላችሁ መጨመር ትችላላችሁ። እኔ ፍልፍል አስወድ፣ ፓፕሪካ፣ ከሙን ምናምን ነው የጨመርኩትኝ ጨው። እዚህ ጋር ሽንኩርቱ እንዴት እንደጠበስኩት ላሳያችሁ ነው። ዱቄት አረግበታለሁ። በረዣዥሙ ሽንኩርቱን ከከተፍኩ በኋላ ዱቄት አርጌ በደንብ ዱቄቱ ጋር እንዲቀላቀልልኝ እንትን እለዋለሁ ማለት ነው። እዚህ ጋር ዘይት እየጋለልኝ ነው። እዛ ዘይቴ ጋር ጨምርበታለሁ ማለት ነው። እንደምታዩት ዘይቱ ሙቋል። በደንብ ሲበስል ሽንኩርቱ ያንሳል። አሁን ብዙ ይመስላልና በኋላ ግን ትንሽ ነው የሚሆነው። በጣም ብዙ ነው። እዚህ ጋር አንሶኛል ራሱ መጥበሻው። እዛ እንደምታዩት ሽንኩርቱ ይሄን ይመስላል። እዚህ ጋር ደግሞ ዶሮዬ ደረቅ ቅመሞችን ጨምርበታለሁ። ቀረፋ፣ ወረቃር፣ ሄል፣ ቀረንፉድ ምናምን አድርጌ ይጨምርና ቀንስ አድርጌ እሳቱን ይበስላል ማለት ነው። በእንፋሎቱ እጠብሰዋለሁ። እዚህ ጋር ሽንኩርቱ ቅድሙ እንደምታዩት ይሄንን መስሏል። በጣም ብዙ ነበር፣ አሁን አነሰ ማለት ነው። እዚህ ነጭ ሽንኩርትና ዝንጅብል እጨምራለሁ ዶሮ ላይ። ሽንኩርት በቅቶታል፣ ግን እኔ እንደምታዩት ከለሩ በጣም አሪፍ ነው። ላይ ሩዝ ላይ የሚደረግ ሲሆን አሪፍ ነው፣ ግን ትንሽ ገባ እንድለው ፈልጌ ነበረ። ያው ከዚህ ትንሽ ገባ ቢለው አሪፍ ነው ማለት ነው። ለሩዙ ትንሽ ጣዕሙ የሽንኩርቱ ጣዕም ገባ ሲለው አሪፍ ይሆናል ማለት ነው። ሩዙ ላይ የሚደረገው ችግር የለውም፣ አሪፍ ነው። በዚህ መልኩ መብራቱ አልተመቸኝም ለመቅረጽ እንጂ ከለሩ በጣም ያምራል። እንደምታዩት እዚህ ጋር እዚህ መፍጫ ላይ እንግዲህ ግማሹን ሽንኩርትና አንድ ዘባዲ ጨምራለሁ ማለት ነው። ግማሹን ሽንኩርት እዛ አደርገዋለሁ እና አንድ ዘባዲ ጨምሬ በዚህ መልኩ እየፈጨሁት ነው። ከፈጨሁትኝ በኋላ ሩዜ ላይ ዶሮ ላይ ነው የማደርገው ማለት ነው። እንደምታዩት አሁን ዶሮ እዚህ ጋር ሲበስል ነው የቆየው ብቻውን። ይህን ይመስላል ተፈጭቶ ማለት ነው። ዝባዴና ሽንኩርት የተጠበሰ በዚህ መልኩ ፈጭቼ ዶሮ ላይ አደርጋለሁ። ከዛ እዚህ ጋር ከሙን፣ فلفل أسود፣ ፓፕሪካ፣ oregano አርጌ ጨምራለሁ ማለት ነው። ሌሎች ባህራቶች ካላችሁ እናንተ ያጣፍጥልናል ብላችሁ የምታስቡት መጨመር ትችላላችሁ። እኔ ያለኝን ነው የምጨምረው ማለት ነው። እዚህ ጋር እንደምታዩት በጣም ቆንጆ ነው በስለዋል። ድንች በዚህ መልኩ ቆራርጬ በመብራቱ መጥበሻ ጠብሼዋለሁ። በጣም ብስል አላለም ድንቹ፣ ምክንያቱም እዚህ ጋር አብሮ ትንሽ ስለሚቆይ ፍርስርስ እንዲልብኝ ስለማልፈልግ ትንሽ ቀረት ሲለው ነው ማለት ነው ያደረኩትኝ። እዚህ ጋር ኮዝበራ ቅጠል በጣም ነው የምወደው፣ ኮዝበራ አድርጌበታለሁ ማለት ነው። እና ይህን ይመስላል። ይሄንን ዝም ብሎ በቂጣ መብላት ይቻላል። በጣም ነው የሚጥመው። ግን እኔ በሩዝ ነው ዛሬ የማሳያችሁ፣ በሩዝ ነው የምሰራው። ስኒያ ላይ ነጭ ሩዝ አረጋለሁ ማለት ነው። ሩዙ በጣም ሳይበስል ትንሽ ነው ብቻ በሰል ያረኩት እንጂ አልበሰለም ሩዙ። ምክንያቱም ከድኜ በግስቴር ከድኜ ፍሩን ስለማስገባው በጣም ምርጥ ሆኖ ይወጣል ማለት ነው። እንደምታዩት የቅድሙ የሰራሁት ግዳም ዶሮ በዚህ መልኩ በስሎልኛል እና ስንያው ላይ ሩዝ አድርጌ ከዛ በመቀጠል ዶሮና ድንች በዚህ መልኩ አደርግበታለሁ ማለት ነው። ከላይና ከታች ሩዝ አድርጌ መሀል ላይ ዶሮ ልክ እንደ መግሉባ ነው። ነገር ግን በስንያ ማደርገው አንድ ጊዜ በልተው ስለማይጨርሱት ቤተሰብ የለም ብዛትና በዚህ መልኩ አድርጌ ነው ያቀረብኩት ማለት ነው። እዚህ ጋር ደግሞ ورق عنب ልሰራ ነው። እንግዲህ ቪዲዮ እንዳይረዝምብኝ አጠር አጠር እያደረኩኝ ስለምል ነው። ورق عنب እዚህ ጋር ቲማቲም በቀጫጭኑ ከትፍ ያለው ደቀቅ አድርጌ እዚህ ጋር ደግሞ በእንዶንስ ነው የምከትፈው ማለት ነው። በደቃቁ ካሜራ ለመያዝ አልተመቸኝም እና እንደዚህ ደክመን እየሰራን like share እያደረጋችሁ አበረታቱ ማለት ነው ውዶች። ይሄ አይከፈልበትም ለእናንተ ምንም እናንተ የምትሉት ነገር የለም ማለት ነው። እዚህ ጋር መዳም ቤት ስትመጣብኝ እየደነገጥኩኝ ካሜራ ይዤ ስትመጣ ምናምን አስቸጋሪ ነው ለመቅረጽ። ብቻ ያም ሆኖ ሆኖ እንደዚህ ተቸግረን ነው የምንቀርጸው። እዚህ ጋር እንደምታዩት በዶንስ በዚህ መልኩ ከትፍ ያለሁ ቲማቲም፣ እንደ ፍላጎታችሁ ብዛቱን መመጠን ትችላላችሁ። የምትሰሩት ምን ያክል ነው? እኔ ያው ብዙ አይደለም የምሰራው ትንሽ ነው። ቅጠል ትንሽ ስለሆነ ያለኝ ورق عنب ቅጠሉ ያለውን ነው የምሰራው ነው። በዚህ መልኩ እሰራለሁ። እንደምታዩት እዚህ ጋር እንግዲህ ሩዝ مصري ነክሬ አጥቤ አዘጋጅቻለሁ። ግማሽ ኩባያ ሎሚ፣ ሶስት ሎሚ ነው የጨመርኩት። ሶስት ሎሚ እዚህ ጋር በሳህን እንደምታዩት ሩዝ ጨምሬያለሁ እንደምታዩት። እዛ ቲማቲምን ጨምራለሁ። እዚህ ጋር ቅመማ ቅመም كزبرة፣ ከሙን፣ فلفل أسود ነው የጨመርኩት። ጨው ትንሽዬ ነው የምጨምረው፣ ምክንያቱም دبس رمان ስለምጨምር ሎሚ ስለምጨምር እዚህ ጋር ሎሚ ጨምር ያለውን ጨው በጣም ጨው እንዳይበዛብኝ ትንሽዬ ነው የማደርገው ማለት ነው። ጨው ሎሚው ራሱ ጨው አያስፈልገውም እንደምታዩት ሎሚ ጨምሬያለሁ። እዚህ ጋር دبس رمان እንደዚህ ጨምራለሁ ማለት ነው። ዘይቱን ጨምራለሁ። እንደምታዩት ዘይቱን እየጨመርኩ ነው። መመጥናቸው አድርጉ። እኔ መጥኜ ዝም ብዬ ነው ያደረኩት። ለክቼ ይሄን ያክል ልላችሁ አልችልም ማለት ነው። ከዛ በደንብ እቀላቅለዋለሁ ማለት ነው።
ورق عنب መስራት በጣም አድካሚ ነው። በነገራችን ላይ መጠቅለሉ በጣም አድካሚ ነው፣ ግን በጣም ይወዳሉ እነሱ፣ በጣም የሚወዱት ስሩ አይበላቸው። እንደምታዩት በዚህ መልኩ ቀላቀልኩት፣ ግን በጣም ያምራል። ስታዩት እንደዚህ ራሱ በጣም ነው የሚያምረው። አንዳንዶቹ ይጥዱታል፣ እሳት ላይ ትንሽ ያበስሉታል። እኔ ግን አላበስለውም። ራሱ ورق عنب ኡ ስለሚጣድ ለረጅም ሰዓት ይበስላል። እኔ ስንት ደቂቃ መሰላችሁ? 30 ደቂቃ በዚህ በእንትኑ ብረት ድስት 30 ደቂቃ ይቆያል ማለት ነው። እና በጣም ይበስላል። እዚህ ጋር ውሃው ለመጠቅለል ስለማይመቸኝ መስፋ ላይ አደርገዋለሁ። እዛ ጋር ነው እንትን የምለው ውሃውን እዛ ጨምረዋል ማለት ነው። በዚህ በውሃው በራሱ ውሃ ነው የሚበስለው። ይሄን ይመስላል። ጠቀለልኩኝ። ስር ላይ ድንች አድርጌበታለሁ። ድንቹ በጣም እንትን እንዳይል ያደርገዋል ማለት ነው። እዚህ ጋር ሳህን ጨምርበታለሁ። ሳህኑ ورق عنب ኡ ባለበት እንዲቀመጥ ውሃው ሲፈላ እንፋሎቱ እንትን እንዳይለው ወዳ ወዲህ እያለ እንዳያበላሽ ይሆናል። ዛሬ ስራ ይሄን ይመስላል። Share፣ like፣ subscribe በማድረግ አበረታቱ ውዶች። በቀጣይ በሌላ በአዲስ ቪዲዮ እስከምንገናኝ መልካም ጊዜ፣ ሰላም ሁኑልኝ ያላችሁበት።